ሰነበታችሁ ተመልካቾቻችን፣ ዋልታ ቴሌቪዥን በምልክት ቋንቋ የሚያቀርብላችሁ ሳምንታዊ መርሃ ግብር ነው። የዛሬው መርሃ ግብራችን የሚሆነው በሀገራችን የሚገኙ ሴት መስማት የተሳናቸው ወገኖቻችን ላይ የሚደርሰው ጾታዊ ትንኮሳ፣ አስገድዶ መድፈር፣ ተመጣጣኝ ያልሆነ ክፍያ በተመለከተ ውይይት እናደርጋለን። በዚህ ውይይት ተጋባዥ እንግዳችን የምትሆነው በኢትዮጵያ መስማት የተሳናቸው ብሔራዊ ማህበር አዲስ አበባ ቅርንጫፍ ሴቶች ዘርፍ ፕሬዚዳንት ማገልገል የምትገኘው ቆይታ እናደርጋለን። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። እንግዳችን ሰፋ አድርገሽ ብታስተዋውቂን።
አመሰግናለሁ። እኔ ስሜ የምስራች ገብሬ ወይም በምልክት ቋንቋ የምስራች ገብሬ እባላለሁ። የመጣሁት ከኢትዮጵያ መስማት የተሳናቸው ብሔራዊ ማህበር የሴቶች ዘርፍ ፕሬዝዳንት ነው። የመጣሁትም ያው interview ለመደረግ በጋበዝከኝ መሰረት እዚህ መጥቻለሁ። ስለጋበዝከኝም ከልብ ላመሰግን እወዳለሁ።
እኛም በተቋማችን ስም እናመሰግን እንወዳለን። ወደ ውይይታችን ስንመለስ የሀገሪቱ ሕገ መንግስት አንቀጽ 25 ሁሉም ሰዎች በሕግ ፊት እኩል መሆናቸውን ያበስራል። እና ይህ ድንጋጌን መስማት የተሳናቸው ሴቶች ከሚሰሙ ሴቶች ሲነጻጸሩ መብቶቻቸው እኩል ተከብሯል ብለሽ ታስቢያለሽ ወይ?
በሀገራችን ብቻ ሳይሆን ህግ በዓለም አቀፍ ደረጃ ኢትዮጵያ የፈረመቻቸው ህጎች ብዙ አሉ። አካል ጉዳተኞችን በተመለከተ አሁን ወደ ሀገራችን ድንጋጌ ስንመጣ ደግሞ ጸድቋል፣ ኢትዮጵያ ፈርማለች። ነገር ግን በእውነት አብዛኛው ህግ መስማት የተሳናቸውን በብዛት ያካተተ ነው ብዬ አላስብም። ምክንያቱም መስማት የተሳናቸው ገና ብዙ ብዙ ያላገኙት ነገር አለ። በትምህርትም በተለያየ በማንኛውም ደረጃ ሁኔታ መስማት የተሳናቸው ተደራሽ ነው ብዬ አላስብም። ምክንያቱም የሚሰሙት ሚዲያ በሬዲዮ በተለያየ ነገር information ያገኛሉ። ብዙ ነገር የመዝናናት በማንኛውም ሁኔታ ሰፊ የሆነ ተደራሽ አለ ለሚሰማው ህብረተሰብ። መስማት ለተሳናቸው ግን ተደራሽ ነው ብዬ አላስብም። ትንሽ በጣም ጭላንጭል ገና አልተሰራበትም። ይሄን ነው የማስበው።
ተደራሽ አነስተኛ የሆነበት ምክንያቱ ምንድን ነው?
አነስተኛ የሆነበት ምክንያት ደግሞ ትኩረት ማጣት ነው። ማለት ለእነሱ ለእኛ መስማት ለተሳናቸው ሰፊ ጊዜ አለመስጠት፣ ትኩረት አለመስጠት፣ ግንዛቤ እጥረት ነው። አሁን እኔ እንደውም ትንሽ ጨምሬ የማመሰግነው ዋልታ ትንሽ ችግሮቻችንን ለማሳየት ጥረት እያደረገ ነው። ሌሎችም ሚዲያዎች በዚህ በተመሳሳይ ሁኔታ ቢሰሩ ብዬ አስባለሁ።
አሁን ህገ መንግስቱ ላይ የተቀመጠው የመብቶች ድንጋጌ በተለይ አስፈጻሚ አካላት መስማት ዙሪያ የሚሰሩ ማህበራት ናቸው። ማህበራት የተቋቋሙበት ዋነኛ ዓላማ በአባሎቻቸው ላይ የሚደርሱትን አድሏዊ አሰራሮች ለማስከበር ትግል ለማድረግ ነው። እና ህገ መንግስቱ እኩል ቢያበስርም ግን ያንን ለማስፈጸም ኃይል አላቸው። እና አንቺ የምትሰሪበት ብሔራዊ ማህበር ይህንን ችግሮች ለማስቀረፍ ምን ያህል ጥረት ታደርጋለህ?
ጥረት እያደረግን ነው። አሁን ትኩረት አሁንም በመንግስትም በህብረተሰቡም ተቀባይነት ወይም ትኩረት የማጣት ሁኔታ ነው እንጂ እኛም እኔም በበኩሌ ትግል እያደረግን ነው። በትምህርትም በስልጠናም በተለያዩ ነገሮች ጥረት እያደረግን ነው። አሁን እኔም የመጣሁት እዚህ ተጋብዤ በጣም ደስ ብሎኛል። ይህንን እውነት መስማት የተሳናቸው ትኩረት እንዳጡ እኔም በራሴ ግልጽ አድርጌ በደንብ ለማስረዳት ነው የመጣሁት። ይህን ፕሮግራም በማግኘቴ ደስ ብሎኛል እና አሁንም በማህበራችን እየተሰራ ነው። ነገር ግን ገና መንግስት ትኩረት አልሰጠንም። ሰፊ የሆነ ስራ መሰራት አለበት። ይህን ይመስላል።
አሁን አካል ጉዳተኞቹን መስማት የተሳናቸው ማንም ህብረተሰብ መብቶቻቸው እንዲከበሩ አስፈጻሚ አካሉ ሰብአዊ መብት ኮሚሽን ነው እና በተለያዩ ጊዜ መብቶች እንዲከበሩ ሀሳብ ትሰጣላችሁ አይደለም? አፈጻጸሙ እንዴት ነው?
አሁን የሚገርምህ ሾላ ሴቶች አካል ጉዳተኞች ማህበር አለ፣ ብሔራዊ ማህበር መስማት የተሳናቸው አለ። እዛ አካባቢ ብዙ የሚዲያ ባለሙያዎች ይመጣሉ፣ ሀሳብ ይጠይቃሉ። ምን ቢደረግ ምናምን ሀሳብ ይሰበስቡና ይሄዳሉ። ግን አፈጻጸሙ ላይ ምንም አፈጻጸሙ ላይ አይተን አናውቅም። በጣም ችግር አለ። ዋናው አሁን እኛ ችግር አለብን፣ ግን ችግራችንን እናቀርባለን። እዛ ደግሞ የሚያስፈጽመው አካል ላይ ችግር አለ። ስለዚህ ጠንካራ የሆነ ችግሩን የሚፈጽም ሰው እዛ ጋር ያስፈልገናል።
አሁን እኛን ወክለው የሚሰሩ በተለይ ሰብአዊ መብት ኮሚሽን የሚሰሩ መስማት የተሳናቸው ናቸው ወይስ ጉዳት አልባ ናቸው?
አካል ጉዳተኞችም አሉ፣ መስማት የተሳናቸው አሉ ይሉም አላውቅም። እዛ ሰብአዊ መብት ኮሚሽን ውስጥ እንዳሉ እንደሌሉ አላውቅም። ግን ያው አካል ጉዳተኞችን ያካሉ። ግዴታ መስማት የተሳናቸው ብቻ መሆን አካል ጉዳተኛ መሆን አይደለም። እኛ ሰው ነን አይደለ እንዴ? ምንም አካል ጉዳተኛ ብንሆንም መስማት የተሳነን ብንሆንም ሰው ነን። ሰብአዊ መብት ያስፈልገናል ለእኛ። ስለዚህ ማንኛውም አካል ተነስቶ ስለኛ መብት መከራከር አለበት ግዴታ። እኔ መስማት የተሳነኝ ስለሆንኩኝ አይነ ስውር ስለሆንኩኝ አይደለም። ይሄንን ለማድረግ ደግሞ ግዴታ እያንዳንዱ ቤት አካል ጉዳተኛ መግባት አለበት። በዛ ነው የሚማሩት።
የለበትም።
በቃ አካል ጉዳተኛ ቤቴ እስካልመጣ ድረስ እነሱ የራሳቸው ጉዳይ እንደማለት ነው የምቆጥረው። ስለዚህ እኛም ሰው ነን። ሰው ደግሞ እኛ ደግሞ ወደን ያመጣ ነው አይደለም። አይነ ስውር አይነ ስውርነቱን ፈልጎ ወይ መስማት የተሳናቸው እኛ አለመስማትን ፈልገን አይደለም። እግዚአብሔር ያመጣው። አሁን ኢትዮጵያ ሰላም አይደለችም፣ ጦርነት አለ። እንደውም አሁን አካል ጉዳተኛ እየተጨመረ ነው። ስለዚህ ያለውን እንኳን እኛ ያለነውን መንግስት በደንብ ቢይዘን ትኩረት ቢሰጠን፣ እኛ እኮ ልመና ሳንቲም ምናምን አይደለም የፈለግነው፣ ትኩረት ይሰጠን። ሚዲያዎች ሁሉም ወደኛ ትኩረታቸውን ይስጡን፣ ሰፊ ጊዜ ይስጠን ነው እኛ ሀሳባችን እንጂ ችሎታ አለን። አካል ጉዳተኞች በጠቅላላ ችሎታ አላቸው። ግን ያንን እምቅ ችሎታ እንዴት ያውጡ? ትኩረት የለም። የሚዲያ ሽፋን አይሰጠን። በዚህ ምክንያት እና በጣም አስቸጋሪ።
መስማት የተሳናቸው ያለባቸው ችግር ውስብስብ ነው። ይህን ችግር ሊቀረፍ የሚችለው ደግሞ እንዲህ አይነት ሚዲያ ሲኖር ነው። ዋልታ ከሌላው ሚዲያ ለየት የሚያደርገው ዜና ብዙ ጊዜ ባለማቅረብ ነው። ለውጥ መስማት ህብረተሰብ ክፍሎች ዜና በተለያየ መንገድ ያዩታል። ግን ችግሮቻቸው እንዲቀረፉ መብቶቻቸው እንዲከበሩ ስለ መስማት የተሳናቸው ጥልቅ ግንዛቤ እንዲኖር የተደጋጋሚ ፕሮግራም ማቅረብ ችግሮች ቀረፉ ለውጥ የመጡ ነው የሚታየው። ያም ደግሞ መስማት የተሳናቸው ችግሮች ከጋበዝን ለማለት እያደረግ ችግሮች እንዲፈቱ አስፈጻሚ አካላት ጉዳዩ እንዲደርስ ጥረት እናደርጋለን። ሌላው ጥያቄ ደግሞ አብዛኛውን ጊዜ ጾታዊ ትንኮሳ የሚፈጽሙ መስማት የተሳናቸው ሴቶች ላይ ነው ይባላል። ከምን የተነሳ ነው? ምክንያቱ ምንድን ነው?
ምክንያቱም መስማት የተሳናቸው አንደኛ የ information እጥረት አለባቸው። ሁለተኛ ደግሞ አይሰሙም። ባለመስማታቸው ምክንያት አሁን በመንገድ ላይ በሚሄዱ ጊዜ ትንኮሳ ይደርስባቸዋል። ያ ትንኮሳ ከኋላ ሲተንኩሳቸው አይሰሙም። በማይሰሙ ጊዜ ያ የሚተነኩሳቸው ሰው ችልስ አሰማም፣ ጥሩ አትናገረው፣ ጥሩ ስለዚህ ምንም ማምጣት አትችልም ብሎ ያስባል። ምንም ማድረግ አትችልም፣ መጮህ አትችልም፣ መስማት አትችልም። ስለዚህ በቀላሉ ማጥቃት እችላለሁ ብሎ ያስብና ደርሶ ያጠቃታል። በዛን ጊዜ መጮህ አትችልም። ይሄ ነው አንዱ በጣም አስቸጋሪ ነገሩ ይሄ ነው፣ አለመስማቷ። ሁለተኛ ደግሞ Information ወይም ትምህርት አለማግኘት። ለምሳሌ ጥቃት ይደርስብኛል ብላ የሚል ትምህርት ግንዛቤ ስላላገኘች አይምሯን አታዘጋጅም፣ ዝግጁ አትሆንም።
እሺ፣ በመስማት መሳኗ ምክንያት ጾታዊ ትንኮሳ ተፈጸመባት የምታውቂው ካለ ብትገልጪልን ጥሩ ነው።
እሺ፣ እኔ እንደነገርኩህ እኔ የምሰራው በኢትዮጵያ መስማት የተሳናቸው ብሔራዊ ማህበር አዲስ አበባ ቅርንጫፍ የሴቶች ዘርፍ የምሰራው እና እዛ ላይ በ15 ቀን በ15 ቀን ሻይ ቡና ጠጡ ፕሮግራም እናዘጋጃለን እና እዛ ላይ የሚመጡ ሴቶች እህቶቻችን አሉ መስማት የተሳናቸው እና ሀሳቦቻቸውን ቆመው በሚያስረዱ ጊዜ በጣም ያሳዝናል። እውነት አስገድዶ መድፈር እንዴት እንዴት እንደደረሰባቸው ያስረዳሉ። እና አንዷ በሚገርም ሁኔታ ከጎረቤቷ ነው። ያው ጎረቤት ማለት ወንድም ነው። አብረህ አድገህ አብረህ በልተህ አብረህ ጠጥተህ ግን ይቀርባታል። በጣም ቅርብ ጎረቤት ነው እና ጎረቤት ደግሞ እንደዚህ ያደርጋል ብለህ ማታስብበት ጊዜ ነው። አሁን ይቀርባታል፣ አብረው ይጫወታሉ። ቤተሰብ የእሷን ቤተሰብ የእሱን ቤተሰብ ቅርብ አብረው ቡና የሚጠጣ እና ነይ ያለኝ፣ እሺ ሄድኩኝ። ከዛ ይህንን ገዝተሽ አምጪ፣ እሺ ገዝቼ መጣሁ። ከዛ በኋላ ማንም አልነበረም፣ እሱም ቤት እሷም ቤተሰብ አልነበሩም። እና እንደዚህ እንደዚህ አድርጎ አታሎ ደፈረኝ። በተጨማሪ ደግሞ ልጅቷ ራሱ አርግዛለች። አረገዝኩኝ፣ ከዛ በኋላ የራስሽ ጉዳይ ብሎ ካደኝ። እኔ በፍጹም እንደዚህ አላደረግኩም ብሎ ካደ። በዚህ ጊዜ ተሰሚነት ያለው የትኛው ነው? ያኛው ደፋሪው። ምክንያቱም መስማት የተሳናቸው ችግሮቻቸውን ሲናገሩ እሱ እንደዚህ አድርገኝ በሚሉ ጊዜ አይቺ በሽተኛ ናት፣ አሟታል፣ በቃ ተቀባይነት ቢልም እንደ እብድ የሚቆጠሩበት ጊዜ ነው። ስለዚህ ያቺ ሴት አንደኛ ስነ ልቦና ጉዳት ደርሶባታል። ሁለተኛ ደግሞ በእንቅርት ላይ ጆሮ ደግፍ፣ መስማት የተሳናት ናት፣ ሴት ናት፣ አስገድዶ መድፈር ደርሶባታል። የያዘችው ጽንስ ተክዳለች፣ ስራ የላትም። የት እንዴት ነው የምትሆነው እቺ ሴት? በተጨማሪ ነው ቤተሰብ ራሱ በቃ ሊቀበላት እንኳን ፍላጎት የለውም። እና ቆማ በምታወራ ጊዜ በእውነት ነው በጣም እኔ እንደውም ብዙ አልተናገርኩትም። እሷ ቆማ ብትናገር በጣም የሚያሳዝን ከዚህም የባሰ ብዙ ችግር የሚደርስባቸው መስማት የተሳናቸው ሴት እህቶቻችን አሉ። እና ይህንን ነው በቃ በጋራ ለመቅረፍ እንስራ። ሚዲያዎች በተለይ ሚዲያ ነው ትልቅ ሚና ያለው። በእውነት አሁን እንደዚህ አይነት ፕሮግራም እየተዘጋጀ ለህብረተሰቡ ለማህበረሰቡ እንደዚህ አይነት ትምህርት ቢሰጥ ጥሩ ነው ብዬ አስባለሁ።
እንደውም በተደፈረው ሴት ላይ ደፋሩ ሕጋዊ እርምጃ እንዲወሰድበት ማህበሩ ሰርቷል። ከዚህ በተጨማሪ ደግሞ የኢትዮጵያ ኤችአይቪ ኤድስ መከላከያ መኮንን ባለስልጣን ምን ስራዎች ሰርቷል?
አዎ፣ ይችን ሴት አናገርናት። እኛ ሴቶች ዘርፍ ኃላፊዎች አናገርናት። ያ የደፋሪውን እንድታገናኘን ጠይቀን ነበረ። ነገር ግን እሷ ፈቃደኛ አይደለችም። ይሄ የሆነው ከግንዛቤ እጥረት ነው ማለት ትምህርት አላገኘችም፣ ስለ መብቷም አታውቅም። እና በዚህ ምክንያት እንግዲህ በግድ አስገድደን መውሰድ መሄድ አንችልም። በዚህ ምክንያት እኛ ውስጣችን እርር እያለ ታውን እንጂ አሁንም ቢሆን መስማት የተሳናቸው ስለ መብታቸው ማወቅ እንዲችሉ ሰፊ ስራ መሰራት አለበት። ይሄ የማህበር ብቻ ስራ አይደለም፣ የመላው ኢትዮጵያ ስራ ነው። እና በቃ ምንም ማድረግ አልቻልንም። ነይ ንገሪን፣ ያ ሰው የት ነው? አብረን እንሂድ እናስመረምራት ፈልገን ነበረ። ግን በፍጹም እምቢ አለች። ቆማም ማውራቷ ጥሩ ነው። ይህም አንድ ድፍረት ነው። ነገር ግን እስከ መጨረሻው እስከ ፍጻሜው ብንሄድ ደስ ይለን ነበረ። ፈቃደኛ አይደለችም።
ብዙ ጊዜ በሰው ክፍል የሚታየው ነገር እንደዚህ አይነት ነገር ነው።
ወንጀል ጾታዊ ትንኮሳ፣ አስገድዶ መደፈር ሲፈጸምባቸው ነገር ለወገናቸው ለመስማት የተሳናቸው ወንድሞቻቸው ካስረዱ በኋላ ጉዳዩ ክትትል እንዲያደርግ ፍርሃት አላቸው። በአንድ በኩል ምስጢር ያወጣብናል ብለው ያስባሉ፣ ደግሞ ችግሩ በቅርቡ የሚቀረፍ አይመስልም ብለው ያስባሉ። በተጨማሪም ደግሞ ደፋ አደጋ ያደርስብኛል ብለው ስለሚያስቡ ጉዳዩን በእንጥልጥል ያቀሩታል። በመስማት የተሳናቸው የተለመደ ነገር ነው። የሚቆም የሚችለው ደግሞ ትልቅ ትምህርት ሲሰጥ ነው። ያም ደግሞ ግዴታችን እንወጣለን። መስማት የተሳናቸው የሚፈጸምባቸውን ችግሮች እንዲቀረፉ ለህዝቡ ትምህርት እንሰጣለን። ይህ ፕሮግራም ደግሞ አጥፊዎቹን ስጋት ውስጥ ያስገባቸዋል። ቀስ በቀስ ይቀርፋል ብዬ ተስፋ አደርጋለሁ። እና አብዛኛውን ጊዜ መስማት የተሳናቸው ጾታዊ ትንኮሳ የሚፈጸመው በማን ነው ብለሽ የምታስቢው?
አብዛኛው ጊዜ መስማት የተሳናቸው ጾታዊ ጥቃት የሚደርስባቸው ቅድም እንደነገርኩ በጎረቤት በሚያውቁት ሰው፣ አብዛኛው በአጎታቸው በዘመዳቸው ስራ እናስገባለን በሚል ያመጧቸዋል። አታለው ይደፍሯቸዋል፣ ይሸጧቸዋል። እንደገና በአስተርጓሚ ራሱ በአስተማሪ፣ አሁን አስተርጓሚዎች በየትምህርት ቤት ውስጥ ያስተረጉማሉ፣ ያጠናሉ፣ ደካማ ጎናቸውን ያጠናሉ። እዛ ካጠኑ በኋላ ቀስ ብለው ያጠቋቸዋል፣ አስገድዶ መድፈር ያደርሱባቸዋል። አባት ራሱ አባትም አለ ልጁን አስገድዶ የሚደፍር። በጣም አስቸጋሪ ጊዜ፣ በአሁኑ ጊዜ በጣም የሚታመን ማንም ሰው የሚታመንበት ጊዜ አይደለም። እና መስማት የተሳናቸው ተደራራቢ የሆነ ችግር ነው የሚደርስባቸው። በስራ ቅጥርም እንኳን በጣም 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 ዝቅተኛ የሆነ እድል ነው ያላቸው። እና አባት ራሱ ልጁን ይደፍራል። እኔ አንድ ማቃት አለች አካባቢ መስማት የተሳናት ናት። ማንም ነው የሚጫወትባት። የአካባቢ ሰው ጎረቤት ናት፣ የአካባቢ ሰው ግን እሷ ተጨማሪም ትንሽ የአእምሮ ችግር አለ። መያዝ እንኳን አትችልም እሷን፣ በቃ ኃይለኛ ናት። ግን ህብረተሰቡ ደግሞ የሚያዝን ህብረተሰብ የለም። የባሰ በህይወቷ ላይ ሌላ ተደራራቢ ችግር ከመስጠት በስተቀር ሊረዷት የሚሞክሩ ሰዎች የሉም። ግን በጣም ከባድ ሁኔታ ነው። በጣም አስቸጋሪ አስቸጋሪ ሁኔታ ነው ያለው በአሁኑ ጊዜ መስማት የተሳናቸው። አሁንም ተደጋጋሚ ትኩረት ያስፈልጋቸዋል። እንደውም ኢትዮጵያ ከፈረማቻቸው ህጎች ውጪ ተጨማሪ ለመስማት የተሳናቸው ህግ ሌላ አውጥታ መፈረም አለባት ብዬ ነው ማስበው እኔ።
መስማት የተሳናቸው ላይ በቃ ውስብስብ ችግሮች በየቀኑ የታየ ነገር ነው። ይህ የሚሰማው ደግሞ መስማት በራሱ ማህበረሰብ ነው። አብዛኛው መስማት የተሳናቸው ማህበረሰብ ድምፁን አውጥቶ ችግሩ እንዲታወቅ ጥረት አያደርግም። እንደዚህ የበሰሉ ሰዎች ናቸው ችግራቸውን የሚያስሩት እንጂ ሲወለዱ መስማት የተሳናቸው በተለይ መናገር የማይችሉ መስማት የተሳናቸው ችግሩን እምቅ አድርገው ይዙታል።
ለእነሱ ድምፅ እንሁን፣ እኛ ለእነሱ ድምፅ እንሁን። እኛ ችሎታ ያለን አብረን ተባብረን ድምፅ እንሁን። በተለይ ሚዲያ እኛ እንኳን እኔ አንድ ሰው እዚህ መጥቶ ስለ ችግሩ ሁሉም ተናግሮ ዓለም ከሰማው ኢትዮጵያ ጠቅላላ ከሰሙት ጥሩ ነው። ይህም አንድ የግንዛቤ መስጫ ማስጨበጫ መንገድ ነው። ግዴታ እነሱ መናገር ይችላሉ፣ መጻፍ ማንበብ ይችላሉ ሳይሆን እነሱን ወክዬ እኔ እዚህ ቦታ መጥቼ ችግሩን ካወጣሁኝ በጣም ትልቅ ነገር ነው። ግን አሁን ዋልታ ቴሌቪዥንን እኔም አመሰግናለሁ፣ ዋልታ ቴሌቪዥንን ጨምር። ምክንያቱም እነሱ በራቸውን ባይከፍቱልን እኛ እዚህ ገብተን ችግሮቻችንን አናስረዳም። ስለዚህ እኔ ለሌሎቹም ሚዲያዎች ከዋልታ እንዲማሩ እፈልጋለሁ። ምክንያቱም እኛ ኢትዮጵያዊኖች ወደን ፈልገን ያመጣነው ችግር አይደለም። ነገ በኔ ነገ በኔ ምክንያቱም አንድ ሰው በሰላም ወጥቶ በሰላም ይግባ፣ ሙሉ አካሉን ይዞ ይግባ አይግባ በምን ያውቃል? ስለዚህ ትኩረት ትኩረት ለአካል ጉዳተኞች፣ በተለይ በተለይ መስማት ለተሳናቸው። ምክንያቱም እነሱ እኛ መስማት የተሳነን ከሚዲያ በጣም የራቅንን፣ አይነ ስውር ይሰማል፣ አካል ጉዳተኛ ዊልቸር ላይ ቁጭ ብሎ ቲቪውን ያያል። ምን የተለያዩ ፕሮግራሞች የሚተላለፉትን ፕሮግራሞች አስተማሪ አዝናኝም ሁሉ ይሰማል። እኛ ግን መስማት የተሳናቸው እናያለን። ምን ዋናው ትርጉሙ ካልገባን ምን ጥቅም አለው? በተለይ በምልክት ቋንቋም ፕሮግራሙ እንዲተላለፍ በቃ እኛ ትምህርታዊ የሆኑ ፕሮግራሞች ለእኛ ተደራሽ በሚገባን ምልክት ቋንቋ ተደራሽ እንዲሆን እጠይቃለሁ።
እኛም ጥያቄዎቻችሁ የተቀበልነው ተግባራዊ የምናደርገው ችግሮች መፍትሄ የሚያገኙት ዜጎች ሀሳባቸውን በነፃነት ሲገልጹ ነው። እንዲህ አይነት ችግሮች ሲፈጸሙ አንደበት የሆኑ ማቅረቡ ራሱ ችግሩ ቀስ በቀስ እንዲቀንስ ጥረት ያደርጋል። በተለይ በተለይ አስፈጻሚ አካላት፣ ሰብአዊ መብት ኮሚሽን፣ ኤችአይቪ ኤድስ መከላከያ መቆጣጠሪያ ባለስልጣናት ግዴታ አለባቸው። ነገር ግን እኛን ወክሎ የሚሰራ ሰው የለንም። መስማት ክፍል ሰው የላቸውም። እዛ ቦታ ተቀምጠው የሚሰሩት ምንም ጉዳት አልባ ናቸው። የእኛን ችግር ቁስላችንን አያውቁም። እዚህ ችግሩ ተባባሰ ነው የሄደው። ሚዲያ ይሄንን ችግር ሳያስረዳ ደግሞ ለውጥ ይመጣል። ቀስ በቀስ ችግሩን ጠለብ ያስባል። አብዛኛው ጊዜ መስማት የተሳናቸው ጾታዊ ትንኮሳ ሲፈጸምባቸው ጉዳዩን በሚስጥር ይይዙታል። ለምንድን እንደዚህ የሚያደርጉት?
ምክንያቱም እንዳልኩት ግንዛቤ የላቸውም። በተጨማሪ ደግሞ ስም ይጠፋል። ከወጣ መጠቋቆሚያ ሆናለሁ፣ እሷ እንደዚህ ተደፍራ፣ እሷ እንደዚህ መጠቋቆሚያ ሆናለሁ በሚል ይፈራሉ። ቤተሰብም ይሰማብኛል በሚል ይፈራሉ። ምክንያቱም አሁን ቤተሰብ ከሰማ እኔ እባረራለሁ፣ የት እሄዳለሁ፣ የት እኖራለሁ፣ ይሄ ሁሉ ችግር ጭንቀት አለ። በዚህ ምክንያት አስገድዶ መድፈር ደርሶባቸው ለማንም አያወሩ፣ በሚስጥር ይዘው ራሳቸው ብቻቸውን ይሰቃያሉ። እንደገና ፍርድ ቤት ራሱ አስተርጓሚ የለም። ፍርድ ቤት አስተርጓሚ የተመደበ የለም። እና ኢትዮጵያ ምልክት ቋንቋ በእያንዳንዱ ቦታ ለምሳሌ በፍርድ ቤትም በሆስፒታልም በተለያየ ቦታ አስተርጓሚ መኖር አለበት፣ ግድ ነው። ምክንያቱም ይሄ ህገ መንግስቱ ኢትዮጵያ የፈረመችው እንትን አለ። ነገር ግን ተፈጻሚነት የለውም። አሁን እኛ ህግ ተፈረመ አልተፈረመ ለእኛ ካልጠቀመን ምንም ትርጉም የለውም። ስለዚህ ይቺ ሴት አሁን እዛ ጋር ፍርድ ቤት አስተርጓሚ መኖሩን ብታቅ፣ እንደገና ሆስፒታልም መሄድ አለባት። ተደፍራለች፣ ሆስፒታል ትሄዳለች። መጀመሪያ ሆስፒታል ነው የምትሄደው። ሆስፒታል ተመርምራ ማስረጃ ይዛ ነው ወደ ፍርድ ቤት የምትሄደው አይደል? ነገር ግን እዛ ጋር ስትሄድ የሚያስተረጉምላት ከሌለ በቃ ትፈራለች። እንደዚህ ደግሞ ለጓደኛ ወይ ለቤተሰብ መናገር ትፈራለች። ስለዚህ አስተርጓሚ የተመደበ ቢኖር ኖሮ ሄዳ ካስተርጓሚዋ ጋር ብቻ በሚስጥር ይዛ ጨርሳ ከሳ ታደርግ ነበር። ነገር ግን የአስተርጓሚ ችግር ስለሆነ ትፈራለች። ቤተሰብ እንዳይሰማ፣ ሌላ ደግሞ ለሌላ ሰው ፍራቻ። በተጨማሪ ደግሞ መብቷንም አለማወቅ፣ መብት አለማወቅ፣ የግንዛቤ ትምህርት አለማግኘት። አሁን እንደውም ትንሽ እግዚአብሔር ይመስገን አብዛኞቹ ሴቶች እኛ ግንዛቤ እየሰጠናቸው ነው። ትምህርት በሻይ ቡና አስገድዶ መድፈር በሚደርስ ጊዜ የመጀመሪያ እርምጃ እንዴት ማድረግ እንዳለባቸው፣ ወዴት መሄድ እንዳለባቸው ትምህርት እየሰጠን ነው። ግን ገና ገና ብዙ ብዙ መስማት የተሳናቸው በየቤቱ ተደብቀው ብዙ መከራን ራሳቸው ብቻ ይዘው የሚማቅቁ አሉ። እና ከእግዚአብሔር ጋር እነሱንም ለማውጣት ተባብረን መስራት አለብን ብዬ አስባለሁ።
በተደጋጋሚ የሚታይ ችግር ነው። ሚስጥሩ ቢያዝ በአንድ በኩል ፍርድ ቤት ክስ ብታቀርብ ሰሚ አካል የላትም። እንደገና ደግሞ መስማት የተሳናቸው ላይ የሚፈጸም ወንጀል ሊያስቀጣ የሚችል የልዩ መመሪያ የለም። ሌሎች ሀገራት ብናይ መስማት የተሳናቸው የማይሰሙ አካል ጉዳተኞች ላይ ወንጀል የሚፈጽም በልዩ ሁኔታ ነው የሚቀጣው። እዚህ ሀገር ግን ከመፈረም በስተቀር አፈጻጸሙ ሰፊ ክፍተት አለ። እንዲህ አይነት ችግሮች ሲቀረፉ ደግሞ ሚዲያዎች ሲያስተምር ነው።
ባለድርሻ አካላት ጉዳይ ተካቶ ስራ ላይ የሚውለው? ቀስ በቀስ ችግሩ እንዲቀረፍ ጥረት ይደረጋል። በማህበራዊ ጉዳዮች ተኮር ያደርጋል ጥያቄው። መስማት የተሳናቸው ማህበራት እየሰራች ነው ያለው አይደል? በኢትዮጵያ መስማት ብሔራዊ ማህበር አገልጋዮች ነው የምትገኙ በአዲስ አበባ ቅርንጫፍ ፕሬዚዳንት በመሆን ሴቶች ዘርፍ በተደጋጋሚ የሚታዩ ችግሮች ምንድን ናቸው? ማህበራዊ ኑሮ ውስጥ በተደጋጋሚ የሚስተዋሉ ችግሮች።
በማህበራዊ ሁኔታ በብዛት ችግር ስራ አጥነት፣ ስራ አጥነት አሁንም በሚሰሙትም ህብረተሰብ ስራ አጥነት በብዛት አለ። ግን የሚሰማውን ህብረተሰብ ተቀብሎ የመቅጠር ፍላጎት ሰፊ ነው በኢትዮጵያ በሀገራችን ሁኔታ። ነገር ግን መስማት የተሳናቸው ለስራ በሚሄዱ ጊዜ ተቀባይነቱ ትንሽ ነው፣ ግንዛቤ። አሁን እሱ አይሰማም አይናገርም፣ ምን ይሰራል? ተቀጥሮስ ምን ሊያደርግ ነው የሚል አስተሳሰብ አለ። ግን ተቀጥረው ቢሞከሩ መስማት የተሳናቸው በእውነት በጣም professional መስራት የሚችሉ በጣም ጎበዝ ጎበዝ ሰራተኞች አሉ። ፍላጎት ያላቸው አሉ። ራሳቸው ፈጣሪ የሚፈጥሩም አሉ። ነገር ግን ስራ ቅጥር ላይ ችግር አለ፣ ስራ አጥነት። ሁለተኛ ደግሞ ባጀት፣ አዎ አስተርጓሚ አሁን ባጀት ይሄ እኮ የአስተርጓሚ ባጀት እኮ ግዴታ እኮ ራሱ አይደለም። ሁልጊዜ መስማት የተሳናቸው በአስተርጓሚ እጦት ምክንያት ችግር ይፈጠርባቸዋል። አሁን ለምሳሌ እኔ በራሴ የሆነ የስራ እድል አግኝቼ አስተርጓሚ በማጣት ምክንያት ብቻ ስራውን አጥቼዋለሁ። በእውነት ከዚህ በፊት ስራ በማህበር ቦታ ሊሰጠን አስተርጓሚ ይዘሽ ነይ ተብዬ አስተርጓሚ ብፈልግ ብፈልግ አጣሁ። በዚህ ምክንያት ያ ስራ ተበላሸ እና አንዱ ችግር የአስተርጓሚ ማጣት በጣም አስቸጋሪ ነው። አሁን ለምሳሌ እናገራለሁ፣ ግን እዛ ቦታ ላይ ብትናገሪም አይቻልም። አንቺ መስማት የተሳነሽ ነሽ፣ በቃ መታወቂያሽ መስማት የተሳናት ይላል፣ አስተርጓሚ መሆናችን። ስለዚህ ግዴታ ሌላ አስተርጓሚ ይዘሽ መምጣት ትችያለሽ፣ ይዘሽ መምጣት አለብሽ ተብዬ አፍንጮ በር ሄጄ ተሯሩጬ እዛም ለምኜ ላገኝ ባለመቻሌ ስራው ተበላሸ፣ አጣሁ። አዎ ሌሎችም ደግሞ መስማት የተሳናቸው በአስተርጓሚ እጦት ምክንያት ስራ ላይ ይችላሉ። ሁለተኛ ደግሞ እዛ ድርጅቱ ወይም መስሪያ ቤቱ መስማት የተሳነው በመሆኑ ወይም በመሆኗ ብቻ መቅጠር ፍላጎት የላቸው።
ለምን ይመስልሻል?
በጣም ይከብዳል። አይችሉም የሚል ሀሳብ ስላለ እስቲ ቀጥረው አይሞክሯቸውም። መስማት የተሳነን እኛ አእምሯችን በጣም ብሩህ ነው። አንድን ነገር የመቀበል ችሎታ አለን፣ የመስራት ችሎታ አለን። እንኳን እኛ አካል ጉዳተኛ እንኳን እጅ እግር ሳይኖረው እየሰራ የሚኖር አለ። እኛ ደግሞ ሙሉ ጤነኞች ነን። ምናልባት የመስማት እንጂ የመስራት ችግር የለብንም፣ መስራት እንችላለን። ይህ ነገር በማህበራዊ ኑሮ ሁኔታ ችግር አለ። በተጨማሪ ደግሞ በአካባቢ ሁኔታ ማህበራዊ ኑሮ ችግር አለ። መስማት የተሳናቸውን አካቶ አንድ ላይ የመኖር ማለት የመኖር ስል እድር አለ፣ የተለያየ ነገር እነሱ መካተት አለበት። መስማት የተሳናቸው አሁን መስማት የተሳናቸው አንድ አካባቢ ብዙ የሉም፣ የተራራቀ ነው። ስለዚህ እድር ደግሞ አካባቢህን ይወስነዋል። በዚህ ምክንያት መካተት አለባቸው። መስማት የተሳናቸው ማህበራዊ ኑሮ ውስጥ መካተት አለባቸው ብዬ አስባለሁ።
እንደዚህ አይነት ችግሮች ይዘው ወደ ማህበሩ ሲመጡ ማህበሩ እነሱን ችግር ለመቅረፍ ምን ትግል ነው የሚያደርገው በሚሰራበት ተቋም?
ማህበሩ ጥረት እያደረገ ነው። አሁን ምክንያቱም መስማት የተሳናቸው አንድ ችግር ብቻ አይደለም፣ በጣም ብዙ ተደራራቢ ችግር አለ። አንዱ ስትቀርፍ አንዱ ይጨመራል፣ አንዱ ስትቀርፍ አንዱ ይመጣል እና በተለይ ደግሞ ማህበራት ወይም ሚዲያ ብቻ ሳይሆን እራሳቸው መስማት የተሳናቸው ተሳትፎ የማድረግ ጥረት መነቃቃት አለባቸው። ጥረት ማድረግ አለባቸው። ሁል ጊዜ ሰው እንዲረዳን እንዲይዘን ብቻ መጠበቅ የለብንም። የማስተላልፈው መልእክት መስማት የተሳናቸው በቃ ትኩረት ማድረግ፣ ተሳትፎ ማድረግ። ሁል ጊዜ እኛ መስማት የተሳነን ብቻ መሆን የለብንም። ከሚሰማው ህብረተሰብም ጋራ መቀላቀል። በዚህ ነው ችግሮቻችን ሊቀረፍ የሚችለው። የሚሰሙትን ህብረተሰብ መቅረብ ከቻልን፣ እነሱን ማሳመን ከቻልን ማህበራዊ ችግሮቻችን ሊቀረፉ ይችላሉ። ምልክት ቋንቋችንም ራሱ ሊስፋፋ ይችላል። ግን መስማት የሚሰሙትን እየራቀን የችግራችን ይሄ ነው፣ ህብረተሰቡ የችግራችንን አልተቀረፈም ብለን ማውራት አንችልም። እኛም የሚጠበቅብን ስራ ማንኛውንም ህብረተሰብ ማሳተፍ፣ እኛም መካተት፣ ለመሳተፍ ጥረት ማድረግ አለብን።